አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት።
ምን ሰነበታችሁ? እግዚአብሔር አምላክ በቸርነቱ በመግቦቱ ጠብቆ ያለፈውን ዘመነ ዮሐንስ አሻግሮ ለዘመነ ማቴዎስ ያደረሰን አምላክ ክብርና ምስጋና ለስሙ ይሁን። ወትባርክ አክሊለ ዓመተ ምሕረትከ። ቅድም በቅዳሴ ዲያቆናቱ በዜማ ያሰሙ የነበረው የዳዊት መዝሙር፣ መዝሙር 64 ከቁጥር 11 ላይ ያለው ኃይለ ቃል ነው። ዓመታትን አንተ ታቀዳጃለህ፣ ትባርካለህ፣ ትሰጣለህ እያለ ዳዊት ስለ ዘመናት መፈራረቅ፣ ስለ እግዚአብሔር ስጦታና በረከት ይናገራል። የዘመናት ባለቤት እግዚአብሔር ነው። ዘመናት የሚፈራረቁት በሱ ነው። አሁንም ይሄ ዓመት ከልደተ ክርስቶስ በኋላ ያለው ዘመን ሁሉ ዓመተ ምሕረት እያልን ነው የምንጠራው። ዓመተ ምሕረት ዓመተ እግዚአብሔር ነው። የእግዚአብሔር ዓመት፣ የምሕረት ዓመት፣ የበረከት ዓመት ነው። ከዓመተ ምሕረት በፊት ዓመተ ፍዳ፣ ዓመተ ኩነኔ ነበረ። የኦሪቱ ዘመን 5500 ዘመን ሰዎች ምንም ጽድቅ እንኳ ቢሰሩ ጽድቃቸው ያልተቆጠረበት፣ ሁሉም በዚያ በሲኦል የነበሩበት ዘመን ነው። ያ የመከራ ዘመን፣ ያ እግዚአብሔር በሰዎች ልጆች ላይ ፊቱን ያዞረበት ዘመን፣ የእርቅ ዘመን ሲመጣ እሱ የሚወደውን ልጁን ልኮ ሰው ሆኖ ዘመኑንም ባረከው። የመከራ የፈተና ዘመን የነበረው የምህረት ዘመን ሆነ። እንግዲህ ይህ ዘመን የምህረት ዘመን ነው። ነገር ግን ሰው በራሱ መንገድ ስለሄደ የተሰጠውን የምህረት ዘመን እንደገና መልሶ የመከራ ዘመን እያደረገው ነው። እግዚአብሔር ምህረቱን ሰጥቷል። ስለዚህ ወገኖቼ ይህ ዘመን አዲስ ዓመት ብለን እንጠራለን። አዲስ ነገር ይወደዳል። አዲስ ነገር ሁልጊዜ ሰው ደስ ይለዋል። ድሃም ይሁን ባለጸጋም ይሁን አዲስ ነገር ካገኘ ደስ ይለዋል። ድሃውም ምስኪኑም ትንሽ ነገር ካገኘ፣ አዲስ መሐረብም ካገኘ፣ አዲስ ሸሚዝም ካገኘ ያኛውን የበፊቱን አሮጌ ይለዋል። በአዲሱ ነገር ይደሰታል። ባለጸጋውም እንደዚያው እንደ ደረጃው እንደ አቅሙ ሁሉ ነገር ሞልቶት ሁሉ ነገር ተርፎት፣ ነገር ግን አዲስ ነገር ሲገዛ በውስጡ የተለየ አዲስ የሆነ ስሜት ይሰማዋል። የደስታ ስሜት ይሰማዋል። ይሄ የሰው ልጅ የሁሉም የዓለም ጠባይ ነው፣ አዲስ ነገር። ስለዚህ ነው እኛም ይህ አዲስ ዓመት ሁላችንም ደስ ብሎን ነው የተቀበልነው። ነገር ግን ሐዋርያው እንደተናገረው በኤፌሶን 4 ላይ አሮጌውን ሰው አስወግዱ አዲሱንም ሰው ልበሱት ይላል። ስለዚህ እንግዲህ ከአሮጌው ዘመን ጋር የሚያልፍ ነገር እንዳለ ያመለክተናል። አዲሱን ዘመን ለመቀበል የኛ ሕሊና፣ አእምሮ፣ ልብ አዲስ መሆን አለበት። የሰውን አእምሮ አዲስ የሚያደርገው፣ የሰውን ልቦና ደግሞ አዲስ የሚያደርገው ንስሐ ብቻ ነው። መመለስ ብቻ ነው። ይቅርታ መጠየቅ ነው እግዚአብሔርን። ያን ጊዜ የሰው ልቦናም አዲስ ይሆናል፣ ይታደሳል። ዘመን ብቻውን ታድሶ በዘመኑ ያሉት ትውልዶች ግን በአእምሯቸው ካልታደሱ እንዴት ይሆናል? ጌታ በወንጌል እንዳስተማረን በማቴዎስ 9 ላይ በአረጀ ጨርቅ አዲስ እራፊ የሚጥፍ የለም፣ ባረጀ አቁማዳ አዲስ የወይን ጠጅ የሚያኖር ማን ነው? ቢያደርገውም ወይን ጠጁ ይፈሳል፣ ጨርቁም ይቀደዳል፣ መቀደዱም የባሰ ይሆናል ነው። ለምን? አርጅቷልና አዲሱን ወይን ጠጅ መሸከም አይችልም ነው። ስለዚህ እኛም ደግሞ ዘመን ሲለወጥ፣ ዘመን ሲታደስ እኛም አዲስ ልንሆን ያስፈልገናል። እኛም መለወጥ፣ በአእምሮ መለወጥ፣ በአስተሳሰብ መለወጥ፣ ከነበረን ባሳለፍነው ዓመት ከሰራነው በጎ ነው የምንለውን ስራ ማስቀጠል፣ እግዚአብሔርን አሳዝነንበታል፣ አስቀይመንበታል፣ በድለንበታል የምንለውን ደግሞ በንስሐ ማስወገድ ነው። ከነ እድፋችን ልንሻገር አንችልም። ብንሻገር ብንሞክርም መቀደዱ የባሰ ይሆናል ብሏልና ነው። ስለዚህ የእግዚአብሔር ወገኖች ዘመናት የሚሰጡን በእድሜያችን ላይ እድሜ የሚጨመርልን በምድር ላይ ያወጣናቸውን ፕሮግራሞች እስክንፈጽም አይደለም ጌታ የታገሰን። ሐዋርያው ሲናገር እግዚአብሔር ወዶ ይታገሳል፣ ፈቅዶ ይታገሳል እንጂ የእግዚአብሔር ቀን ከደቂቃው ከሰዓቱ አያልፍም። በሰዓቱ እግዚአብሔር ይመጣል፣ ነገር ግን ወዶ ይታገሳል። ምክንያቱም ሁሉም ንስሐ እንዲገቡ ይላል። የተሰጠችን ዕድሜ በትላንትናው ላይ ዛሬን የተጨመረልን ሌላ ስራ እንድንሰራበት ሳይሆን ንስሐ እንድንገባበት ነው። የእግዚአብሔር ወገኖች እንድንመለስበት ነው ዕድሜ የተሰጠን፣ ሌላ ነገር አይደለም። ስለዚህ መመለስ ያስፈልጋል። የታገሰን ፍሬ እንድናፈራ ነው። በማቴዎስ ወንጌል በሉቃስ 13 ላይ በምሳሌ ጌታችን ሲያስተምር አንድ ሰው ወይን ተከለ ይላል። ለተከለውም ወይን ገበሬ አገልጋይ ሰራተኛ ቀጥሮ እንዲንከባከብለት፣ እንዲኮተኩት፣ ውሃ እንዲያጠጣው አድርጎ አደራ ሰጥቶት ሄደ። ከአንድ ዓመት በኋላ የወይኑ ጌታ ወይን ፍለጋ ወደ እርሻው መጣ። ነገር ግን በወይኑ ዛፍ ላይ ፍሬ አልተገኘም። አዝኖ ወደ ቤቱ ተመለሰ። ከርሞም እንደገና በሁለተኛው ዓመት መጣ። አሁንም እንደዚያው ነው። ተመልሶ በሦስተኛው ዓመት መጣ። አሁንም ቅጠል ብቻ ሆኖ አገኘው ይላል። ያን ጊዜ ገበሬውን ሰራተኛውን ጠርቶ በል ቁረጠው፣ ንቀላት፣ ምድሪቱን አታበላሽ፣ ፍሬ አልሰጠችም አለው ይላል። ነገር ግን ያ የተቀጠረው ገበሬ የአንድ ዓመት ዕድሜ እንዲሰጣት እንዲለመነው ልዩ እንክብካቤ አደርጋለሁ፣ ያ ካልሆነ ግን ትቆረጣለች አለ። ያ ስለ ወይን ሳይሆን ስለ ሰው ልጆች ሕይወት ነው። ፍሬ የማይገኝብን ከሆነ አምናም ዛሬም ነገም እንዲሁ ከሆን እኛም ከመንግሥተ ሰማያት ውጭ ሆነን ተጥለን እንቀራለን። እኛም በውጭ ወዳለው ጨለማ እንጣላለን። ለዚህ ነው እግዚአብሔር አምላክ በኢሳይያስ ሲናገር በትንቢተ ኢሳይያስ 5ኛው ምዕራፍ ላይ እግዚአብሔር ምን አለ? በእኔና በወይን እርሻዬ በወይኔ መካከል ፍረዱ አለ እግዚአብሔር። እኔ ከቶ ለወይኔ ያላደረግኩት ምን አለኝ አለ እግዚአብሔር። በሚገባ ተንከባከብኩ፣ የውሃ ጉድጓድ ማስኩለት፣ የወይን መጭመቂያ ጉድጓድ አዘጋጀው፣ ፍጉን አለበስኳት፣ እንክብካቤ አደረግኩ፣ እንስሳት እንዳይገቡ አራዊት እንዳይገቡ ቅጥርን ቀጠርኩ። ይሄን ሁሉ አድርጌ ይሄንን ሁሉ ደክሜ ወይኔ ግን ስታፈራ ፍሬዋ ቆምጣጣ ሆነ አለ እግዚአብሔር። መራራ ፍሬ አፈራች። ስለዚህ ወገኖቼ ዛሬ እግዚአብሔር ለእኛ ያላደረገው ነገር የለም። በባዕድ አገር ከፍ አድርጎናል። እግዚአብሔር አብዝቶናል። እግዚአብሔር ጠብቆናል። ከእግዚአብሔር ለሰው ልጆች የጎደለ አንዳች ነገር የለም። እኛ ግን ለእግዚአብሔር ምን ያህል ታማኞች ሆነናል? ምን ያህል ፍሬያችን ጣፋጭ ፍሬ አፍርተናል? የእግዚአብሔር ወገኖች፣ ስለዚህ ዛሬ በአዲሱ ዘመን አዲስ አእምሮ ይዘን አዲስ ሐሳብ ይዘን ለበጎ ሥራ የምንነሳበት ያለፈውን በንስሐ የምናስወግድበት ሊሆን ይገባል። በአንደኛ ጴጥሮስ 4 ላይ ያለፈው ዘመናችሁ ኑሯችሁ ይበቃል፣ በከንቱ ያሳለፋችሁት ያለፈው ዘመን ይበቃል ይላል። ይህን ዘመን በከንቱ እንዳናሳልፈው በጎ ሥራ እንስራበት። የእግዚአብሔር ወገኖች የተሰጠን ዘመን እኛ እንድናገለግል ነው እንጂ የሰው ሕይወት እኮ አጭር ነው። ያውስ ማን ነው ከኛ መካከል የዕድሜውን ልክ የሚያውቅ? ሐዋርያው ያዕቆብ በ4ኛው ምዕራፍ ላይ የሰው ሕይወት ምንድን ነው? እንደ እንፋሎት ናችሁ ይለናል። እንፋሎት በድስት ላይ የተከደነ ያ እንፋሎት ድስቱን ስታነሱት ያ በድስቱ ክዳን ላይ የነበረ የተቋጠረ ውሃ ወዲያው ተንሸራቶ ይጠፋል። የሰው ሕይወትም እንደዚሁ ነው ይላል። ስለዚህ ወገኖቼ እኛ በተሰጠን ጊዜ እንደ እግዚአብሔር ፈቃድ ልንኖርና ልንመላለስ ይገባናል። ክፉን ነገር ሁሉ ልንጸየፈው ይገባል። በዚህ ዘመን እያንዳንዳችን እንደ እግዚአብሔር ፈቃድ እንድንኖር ያስፈልጋል። ያን ጊዜ እኛ አዲሶች እንሆናለን። በአዲስ ዓመት ሁሉም የቻለ አዲስ ያልቻለ አሮጌውን ልብስ አጥቦ አይደለም የሚለብሰው፣ ንጹሕ አይደለም የሚለብሰው። ስለዚህ ውስጣችንም እንደዚያው በንስሐ ሊታጠብ ይገባዋል ማለት ነው። ስለዚህ አዲስ ዘመን ነው ስንል እኛ አሮጌዎች እንዳንሆን መጠንቀቅ ያስፈልጋል። ኃጢአት አስረጅቶናልና በደል አስረጅቶናልና ነው። የይቅርታ ሰዎች ልንሆን ይገባናል። ይቅር ባዮች ልንሆን ያስፈልጋል። ዘመኑን በይቅርታ ልንጀምረው፣ በፍቅር ልንጀምረው፣ በንስሐ ልንጀምረው ይገባል። እንደዚህ በዓለም ያሉ ሰዎች ይቅርታን እንደሚቀልዱበት አይደለም። አሁን የተያዘው እንደ ፋሽን ይሁን እንደምን ትንሹም ትልቁም መሪም ተመሪውም ይቅርታ የሚለውን ቋንቋ አቅልለውታል። ነገር ግን ይቅርታ በዝም ብሎ በአንደበት ብቻ የሚገለጥ ሳይሆን በተግባር የሚገለጥ ነው መሆን ያለበት። ልንኖረው የሚገባ ነው። ይቅርታውን ልንኖርበት የሚገባ ነው። እንዲሁ ለታይታና ለምሰል ሊሆን አይገባውም ወገኖቼ። ስለዚህ እኛም ዘመናችን እንዲባረክልን ከምናየው ከምንሰማው መከራና ፈተና ሁሉ እግዚአብሔር እንዲሰውረን ይሄን ዘመን ደግሞ ይልቁንም ለዚያች ምስኪኗ አገራችን የመረጋጋት ዘመን እንዲያደርግላት እግዚአብሔር በዚህ 2000 ባሳለፍነው 2012 ሁላችሁም የምታውቁት ነው። ይህ በሽታው ዓለምን ሁሉ የተመለከተ ነው። እንዲያውም ከሌላው አንጻር ስንታይ ተመስገን የሚያሰኝ ነው። ሀገራችን ላይ ዛሬ በጣም የሰለጠነው እንግዲህ ከአሜሪካ በላይ ማን አለ? ስንት ሰው እንደሞተ ስንት ሰው እንደተያዘ ታውቃላችሁ። እኛ ግን ገና 1000 ወደ 1000 የተቃረብን መሰለኝ በሞት። ነገር ግን እንዲህ ጥንቃቄ እንኳን በሌለበት ህዝቡ እንደ ልቡ የሚጋፋበት በቤተ ክርስቲያንም በገበያም በትራንስፖርትም ስናየው ያስደነግጣል። ነገር ግን እግዚአብሔር ያንን ድህነቱን አይቶ ምስኪንነቱን አይቶ ጠብቆታል። እግዚአብሔር ቸር ነው። ነገር ግን ከኮሮናው በላይ ደግሞ ህዝባችንን እየጎዳ ያለ የእርስ በርሱ ጥላቻው ነው።
እኔ በእውነቱ ኮረናው ብዙም ለእኛ ለኢትዮጵያውያን አያስጨንቀኝም። በዚያ የሚጠራ ካለ እንጠራለን፣ እንሄዳለን። የሚተርፈው ይተርፋል። ነገ ጠዋት ባለሙያዎቹ እየተሯሯጡ ናቸው። ክትባትም ይሁን ክኒን ይገኛል፣ እንፈወሳለን። የማንፈወስበት የጎጥ በሽታ ግን በምን ይሆን የሚድነው? ኮረና ከፈጀው በላይ እኛው ራሳችን እርስ በርሳችን የተጋደልነው ማን ይቁጠረው? ከቤት ከንብረቱ የተፈናቀለውን ማን ይቁጠረው? ጦም አዳሪውን ማን ይቁጠረው? ከተወለደበት ቀዬ ካደገበት ቀዬ ውጣልን የተባለውን ማን ይቁጠረው? ማን ይቁምለት? ማን ያስብለት? እኛን ኮረና አይደለም የጎዳን፣ እኛን እየጎዳን ያለ በሰዎች አእምሮ ውስጥ የገባ ክፉ ትምህርት ነው፣ ክፉ ሐሳብ ነው። ከዚህ ነው ትውልዱ መውጣት ያለበት። ከእንዲህ አይነት አስተሳሰብ ነው አዲሱ ትውልድ መውጣት ያለበት። ሰው እንዴት አብሮ ያደገውን፣ አብሮ የኖረውን፣ አብሮ የበላ የጠጣውን ወገኑን፣ ጎረቤቱን፣ ቤተሰቡን እንዴት አጋድሞ ያርዳል? ነፍሰ ጡሯን እንዴት ያርዳል? እጅስ እንዴት ይታዘዛል? አይምሮስ እንዴት ይሽላል? እነዚህ ልጆች አይምሮ ውስጥ የገባው መንፈስ እንዴት ያለ መንፈስ ነው? ዛሬ እኛን ኢትዮጵያውያንን መሪውንም ተመሪውንም ሕዝቡንም የፖለቲካ ድርጅቶችንም ሊያስጨንቃቸው የሚገባ ሊያሳስባቸው የሚገባ ይሄ ነው። ይሄ በሽታውማ እግዚአብሔር ይመስገን ሐኪሞቹ ነግረውናል። ይኸው አፋችን እየተለጎም እጃችንን በየደቂቃው እየታጠብ ተመስገን ነው። በዚሁ የምንሻገረው ከሆነ ተመስገን ነው። ደግሞ እንሻገረዋለን፣ መፍትሄም አለው። አንዳንድ ጊዜ አንዳንድ ደካማ ሰዎች ይህንን ደዌ ልክ እግዚአብሔር እንደላከው እግዚአብሔር ሰዎችን እየቀጣበት እንዳለ አድርገው የሚያስቡ የሚያስተምሩም ሰዎች አዳምጣለሁ። ይሄ ላይ መጠንቀቅ አለብን። የእግዚአብሔር ወገኖች፣ ከእግዚአብሔር የሚላክ ሰዎች እግዚአብሔርን ሲበድሉ ከእግዚአብሔር መንገድ ሲወጡ ከእግዚአብሔር የሚላክ መዓት ወይም ቁጣ ወይም መቅሰፍት የሚድነው ወይም የሚመለሰው የእግዚአብሔር መቅሰፍት የሚመለሰው በአንድ ነገር ብቻ ነው። እሱም በመመለስ በድለንሃል ብሎ በመመለስ ብቻ ነው የሚመለሰው። ከእግዚአብሔር የሚሆን እንደዚህ ነው። እግዚአብሔር ሲቆጣ እጅን በመታጠብ አይዳንም፣ አፍን በመሸፈን አይዳንም። ይሄማ ከሆነ ምኑን እግዚአብሔርነቱን ይፈታተናል። እግዚአብሔር የወረወረው የላከው ነገር በሳሙና አይሄድም። ይሄ ተላላፊ ወረርሽኝ ነው። እኛ አንሳልን ብለን መጠየቅ ይገባል። እግዚአብሔር ወረርሽኙን አላከብንም። ወረርሽኙ ግን እግዚአብሔርን እንድናውቅና ንስሐ እንድንገባ ግን አመላክቶናል። እግዚአብሔር የረሱ የዓለም መንግስታት ሁሉ ተንበርክከዋል እኮ አንሳልን ብለዋል። ምክንያቱም ረስተውታል። የሰይጣን አምልኮት ባዕድ ተስፋፍቶ፣ ግብረ ሰዶም ተስፋፍቶ በአዋጅ እየተፈቀደ እንደምታዩት ይሄ ሁሉ እግዚአብሔርን አስቆጥቶታል። እግዚአብሔር ግን ከሱ የሚላክ መቅሰፍት አንዴ ነው የሚላከው፣ በተራም አይደለም፣ ሁሉም እኩል ነው ያንን ዋጋውን የሚቀበል። ይሄ ግን ከአንድ መንደር ከአንድ ግለሰብ ተነስቶ ዓለምን ያጥለቀለቀ ነው። ዓለምን ያጥለቀለቀ ነው። ግን እግዚአብሔር እንድናስተውልበት ኃጢአታችን እንድንዘከር ጊዜ ሰጥቶናል እንድናስብበት። በራሱ ጊዜ ይጠፋል፣ በራሱ ጊዜ ይመለሳል። ዓለማችን ይህን መሰል ነገሮች በተለያየ ወቅት አስተናግዳለች። ይሄዳል፣ ይመለሳል። ነገር ግን እኛ ኢትዮጵያውያን ቅድም እንዳልኳችሁ ልናስብበት የሚገባ ግን ስለ አንድነታችን ነው። ኢትዮጵያውያን ስለ ፍቅራችን፣ ስለ ህብረታችን ነው። ተለያይተን ቋንቋ ክብር ነው፣ ጸጋ ነው፣ ስጦታ ነው እንጂ መጋደያ መጣያ አይሆን፣ ሊሆንም አይገባው። አሁን ግን እጅግ ክፉ ጊዜ ውስጥ ነው ያለነው። ሁሉም የሚሰርቀው የሚያጭበረብረው ሁሉ ሲደረስበት ሲያዝ የት ነው የሚሮጠው? ጎጥ ውስጥ ሄዶ ይሸሸጋል። እንዴት አይነት ጉድ ነው! ለዳኝነት እኮ ያስቸገረበት ዘመን የደረስ ነው። ያጠፋ ጥፋተኛን እንኳ በሕግ ለመቅጣት ኢትዮጵያ ውስጥ ምን ያህል ከባድ እንደሆነ እየተመለከትነው ነው። ምክንያቱስ የወንጀለኛውን ጎሳ ሁሉ ያ ሰው ወንጀለኛ ነው ብሎ ሳይሆን የሚያስበው በዚያ ብሔር ላይ የተወሰደ ጥቃት አድርጎ ስለሚያስብ ነው። ይሄ አደገኛ ኒውክሌር ነው። ይሄ ኢትዮጵያን የሚያፈርስ ነው፣ የሚበታትነን ነው። ወገኖቼ ይሄንን ነው ከአእምሯችን ልናስወጣ የሚገባን፣ ልንታደስ የሚገባን ይሄንን ነው። በማንኛውም ብሔር ብሔረሰብ ውስጥ ተጠያቂ የሚሆኑ አካላት፣ ግለሰቦች ሊኖሩ ይችላል። እነዚህ ሰዎች ግን ብሔራቸውን አይወክሉም። የሚጠየቁት በራሳቸው ወንጀል ነው፣ በራሳቸው ጥፋት ነው። ነገር ግን አሁን የተያዘው አካሄዱ ሁሉ መልካም አይደለም። ልጁም አዋቂውም የሚያምነውም ሁሉም የሚሄደው መንገድ እግዚአብሔርን ደስ የማያሰኝ መንገድ፣ እኛን የሚያፈርስ እኛን የሚበትን መንገድ ነው። ይሄ ደግሞ ይፈለጋል። ኢትዮጵያ በአንድነቷ እንዳትቀጥል የሚፈልጉ የውጭ ኃይሎች እንዳሉ ደግሞ እናውቃለን። ምክንያቱም ያቺ ሀገር በተፈጥሮ የታደለች አገር ናት። ብዙ ማዕድን፣ ብዙ ነገር ያላት ናት ኢትዮጵያ። ተረጋግታ ልማቷን እንዳታለማ እንዳታድግ ይፈልጋሉ። ዓለም እኮ ምቀኛ ነው። ባለጸጋ አገሮች እኮ ቀላል እንዳይመስሏቸው ምቀኞች ናቸው እኮ። ሌላው ሲያድግ አይፈልጉም። ሁልጊዜ የእነሱን እጅ እንዲመለከት እንዲመጸወት ነው የሚፈልጉት። ስለዚህ እኛ ደግሞ በዚህ ደካማ በሆነ ጎን ጎጥ እየቆጠርን ይሄን ስላዩ በዚህ ደካማ ጎን ገብተው እርስ በርሳችን እያጣሉን እያጋጩን ናቸው። ስለዚህ ወገኖች እንጠንቀቅ። ይህን ዘመን ከዚህ የምንሻገርበት ከእንዲህ አይነት የጎጥ በሽታ የምንሻገርበት እናድርገው። ለልጆቻችሁም እውነትን ንገሯቸው፣ አስተምሯቸው፣ ኢትዮጵያዊነትን ንገሯቸው። ጥላቻን አትስበኳቸው። ኢትዮጵያ እኮ የ100 ዓመት ታሪክ አይደለም ያላት፣ የ3000 ዘመን ታሪክ ያላት አገር ናት። በነጻነቷ የኖረች ሌሎቹና አሜሪካ ሳይፈጠሩ ሳይገኙ እኮ ነው ኢትዮጵያ በራሷ ልጆች በራሷ ነገስታት የኖረች በሃይማኖት የኖረች አገር ናት። ዛሬ ግን ጭራ ሆና ትላንትና መጥተው የበለጸጉ አገሮች ተመጽዋች ሆና ይኸው ስራችንን እንኳ የገዛ ሀገሯን ልማቷን እንኳን እኛ ካልፈቀድንላችሁ አትገንቡ እየተባልን አይደለም። ነገር ግን ኃይል አንድነት ካለ ኃይል ነው። ህብረት ካለ ኃይል ነው። ሌሎች የደረሱበት መድረስ ይቻላል። ስለዚህ ወገኖቼ በዚህ ለልጆቻችሁም ይህን መልካሙን ታሪክ ንገሯቸው። አዎ ክፉ ላይ አናተኩር። ክፉ ነገር አልተሰራም ማለት አንችልም። ግፍ አልነበረም ማለት አይቻልም። ነገር ግን የዛሬ 100፣ የዛሬ 200፣ የዛሬ 300 ዓመት የተሰራውን ግፍ ትላንትና እንደተሰራ አድርጎ ማውራት ምን ይባላል? እኛ እጥፍ እያደረግን እየከፈልን አይደለም ወይ? እኛ እጥፍ እያደረግን ትላንትና ይሄ ሆነ ሲባል ዛሬ ደግሞ የበለጠ ወንጀል እየተፈጸመ አይደለም ወይ? ስለዚህ ወገኖቼ ከዚህ አይነት የሞተ ሐሳብ የሞተ ሕሊና ልንለይ ያስፈልገናል። በዚህ ዘመን እንደ ዮሐንስ ዛሬ ቤተ ክርስቲያን የምታስበው እንደ መጥምቁ ዮሐንስ ቆራጥ የሆኑ ልጆች ያስፈልጓታል። የሃይማኖት አባቶች፣ የአገር መሪዎች ያስፈልጓታል። እውነቱን እውነት ሐሰቱን ሐሰት የሚል ትውልድ መነሳት አለበት። አዎ እንደ ዮሐንስ መስዋዕትነትን ይጠይቅ ይሆናል፣ አንገትን ያስቆርጥ ይሆናል፣ ወህኒ ያስወረውር ይሆናል። ነገር ግን እውነት እውነት ነው። ስለዚህ ወገኖቼ ከእውነት ጋር እንኑር። መልካም የሆነውን ነገር መልካም ነው በማለት ክፉን ነገር በመቃወም መኖር ያስፈልጋል። ይሄ እኮ ፖለቲካ አይደለም። እውነቱ ስንናገር አንዳንድ ሰዎች እና አባ ፖለቲካ ውስጥ ገቡ ይሉናል። ፖለቲካ አይደለም። አገርን መጠበቅ ፖለቲካ አይደለም።
በዘር አትከፋፈሉ፣ አትጣሉ ማለት ፖለቲካ አይደለም። የፖለቲካ ድርጅቶች ሰብሰብ ብላችሁ ለሀገራችሁ አስቡ ማለት ፖለቲካ አይደለም። 100 200 ሆኖ ቅርጫ ለማድረግ አገሪቱን ከመሯሯጥ ተሰብሰቡ ማለት ይገባል። እኛ ካልተናገርን ምን እንበል? መጥምቁ ዮሐንስ እኮ ቤተ መንግስቱ የሰራውን ኃጢአት እኮ ነው። አንተ ሄሮድስ የወንድምህን ሚስት ልታገባ አይገባህም ብሎ ነው የገሰጸው። እኔ ምን አገባኝ በዚህ በቤተሰብ ጣጣ ውስጥ ምን አገባኝ አላለም እኮ ዮሐንስ። ይሄ የቤተሰብ ጉዳይ አይደለማ፣ የሃይማኖት ጉዳይ ነዋ። በኦሪቱ የተከለከለ ሕግ ነዋ። የሚያስቀጣ ሕግ ነው። የሚያስጠይቅ ሕግ ነው። ስለዚህ ዮሐንስ ሕጉን ካላስከበረ ማን ያስከብር? በቤተ መንግስት ዙሪያ ያሉትማ ተጠቃሚዎች ናቸው፣ ደስተኞች ናቸው። ስለዚህ ዛሬም ይሄ ነው። መሪዎች ከመንገድ ሲወጡ መገሰጽ ከቤተ ክርስቲያን አባቶች ይጠበቃል። መናገር አለብን። እንሰማም አንሰማም እውነቱን መናገር አለብን። የእግዚአብሔር ወገኖች አሁንም የሚያጋጩ የሚያጣሉ ወደፊት መልካም ያልሆኑ ነገሮች ሁሉ ይታያሉ። መመለስ ያስፈልጋል። አሁንም በሀገራችን በዚህ በቅርቡ የሰማሁት አለ። የገዳ ስርዓት በሃይማኖት ትምህርት ውስጥ ገብቶ እዚህ በአዲስ አበባና በኦሮሚያ አካባቢ ሌሎቹን ያካልል ይሆናል በሂደት እናያለን። ትምህርት ይሰጥ። የገዳ ስርዓት በገዳ ስርዓት ያደጉት ልጆች ነፍስ ሲያጠፉ ቤት ሲያቃጥሉ አየን እንጂ ያ ሕግ ምን ሲያስተምራቸው ሰማን? የኢትዮጵያ ሕዝብ ሊማር የሚገባው ዛሬ ግብረ ገብ ነው። የእያንዳንዱን የብሔር ብሔረሰብ መልካም እሴቶችን ከቤተ እምነቶች ያሉትን መልካም እሴቶች ሰብስቦ ቀምሮ ትውልዱ እንዲማር ፈርሃ እግዚአብሔር እንዲኖረው ነፍስ ከመግደል እንዲወጣ ሊደረግ ይገባዋል እንጂ የአንድ ጎሳ ባህል ስርዓት ተማር ብሎ በሰው ትከሻ ላይ መጫን ይሄ ደግሞ ሌላ እሳት መጫር ነው። ስለዚህ ወገኖቼ እኛ ካልተናገርን ታዲያ ማን ይናገር? ሹመት ፈላጊና በቤተ መንግስት ዙሪያ ያሉትማ መልካም ነው የሚሉት ምን ችግር አለ? ስለዚህ ወገኖቼ እንደ ዮሐንስ እውነቱን መስካሪዎች መሆን አለብን፣ ተናጋሪዎች መሆን አለብን። ለኢትዮጵያ የሚጠቅማትን ለሀገሪቱ የሚጠቅመውን ነገር እኛ ካላሰብን እኛ ካልተናገርን ማን ሊናገር ነው? ስለዚህ ይሄ ዘመን ከዚህ ሁሉ የምንሻገርበትና ስለ አንድነታችን የምናስብበት ስለ አንድነታችን ስለ በጎ ታሪካችን የምናስብበት ዘመን ልናደርገው ይገባል። ስለዚህ አሁንም የዘመናት ባለቤት ትላንትናውን አይመልስብን። የትላንት ያሳለፍነውን የእናቶችን እንባ እግዚአብሔር አምላክ በቃ ብሎ ደግሞ ይሄ ዘመን ለሀገራችንም የትንሣኤ ዓመት ያድርግልን። ዘመነ ማቴዎስን እግዚአብሔር የተጀመሩ በጎ ስራዎች ደግሞ ተስፋፍተው እኛም ደግሞ ይሄ ወረርሽኙ ከምድራችን ጠፍቶ ተራርቀን ያለን በቤተ ክርስቲያን በአንድነት እንዲሰበስበን የእሱ ቅዱስ ፈቃዱ ይሁንልን። የእግዚአብሔር ወገኖች፣ አዎ ያልፋል፣ ታገሱ። ጥሩ ይዛችኋል። የሀገሩንም ሕግ ጠብቃችሁ እኛም በየጊዜ የምንሰጠውን መመሪያ አክብራችሁ በዚህ አይነት መስተናገዳችሁ ይሄ ጥሩ እኮ ነው። ደካሞች እንደው ልክ ሃይማኖት እንደሌላችሁ ሊቆጥሯችሁ ይችላሉ። አይደለም፣ ሞኝነት ነው። ይሄ ብለን እንደ እባብ ብልህ እንደ ርግብ የዋህ ተብለናል። ብልሃት ያስፈልጋል። ስለዚህ ይሄ ራስን ጠብቆ ሌላውንም መጠበቅ ሌላውንም ማዳን ነውና ጥሩ እያደረጋችሁ ነው። እግዚአብሔር ይመስገን። ደግሞ እግዚአብሔር ይሄ አልፎ ይሰብስበን። በእውነቱ ይህ ቤተ ክርስቲያን ቅድም መልአከ ኃይል እንዳሉት ገና በወሩ ሳንጠግበው እኛም እኔም በየወሩ እመላለሳለሁ ብዬ ነበር። ወዲያውኑ ይሄ ጉድ መጣ፣ ሁላችንም ለያየን። እግዚአብሔር ይመስገን። አሁንም ግን በዚህ ችግር ወቅት ስራው እንዳልተቋረጠ እየተመለከትኩ ነው። እጅግ ውብ የሆኑ ማራኪ የሆኑ የቅዱሳት ስዕላት በሙሉ መስታወቱ ላይ እየተሳለ እያየው ነው። በእውነት ሰዓሊውንም በጣም ነው ያደነኩት። እግዚአብሔር እጁን ይባርከው። እንዴት የሚደንቅ ነው! በእውነት የሚደንቅ ነው። የቤተ ክርስቲያን ግርማን ውበት የሰጠው ነውና ትልቅ ነገር እየተሰራ ነው ያለው። ይሄ ቀላል አይደለም። ይህንንም በዚህ በመከራ ሰዓት ስራውን አላቋረጣችሁ፣ እየሰራችሁ ነው። መልካም የሆነ እረኛ ጠባቂ አላችሁ። ጠንካራ የሃይማኖት አባቶች አሏችሁ። እዚህ መሪዎቻችሁ፣ የሰበካ ጉባኤው፣ ህዝቡ ሁሉ ጠንካራ ህዝብ ነው። ምንም የፈታችሁ ነገር የለምና ይሄ ሁሉ ስራ እየተሰራ እያየን ነው። እግዚአብሔር የተመሰገነ ይሁን። አሁን ደግሞ የተጀመሩ ጅምሮች ሁሉ ተጠናቀው ደግሞ የበለጠ በአንድነት እንዲሰበስበን የእሱ ቅዱስ ፈቃዱ ይሁንልን። እግዚአብሔር አምላክ የሰማነውን ቃል ሁሉ ይባርክልን፣ ይቆየን።
አውደ ዓመት ለባርኮ ባርኮ አውደ ዓመት፣ አውደ ዓመት